የንጉሳዊ ስርዓት የመጨረሻ ገዥ የሆኑት አፄ ኃይለሥላሴ በመንግስታቸው ኢትዮጵያን የአፍሪካና የዓለም መንግስታት ማህበሮች አባል በማድረግ ማዕከላዊ መንግስትን በማጠናከር ዘመናዊ ትምህርትን በማስፋፋት ጉልህ ስራዎችን ሰርተዋል። እንደዚሁም ደግሞ በዛን ጊዜ ተተኪያቸውን አላዘጋጁም፣ የተለያዩ የኢኮኖሚ ጥያቄዎችን አልመለሱም በሚል በርካታ ንቅናቄዎች ተደርገዋል። የተማሪዎች ንቅናቄና የገበሬዎችን አመፅ ማንሳት እንችላለን። ለዛሬው የገበሬዎችን አመፅ ወደ ጎን እናድርግና አሁን ኢትዮጵያ ላለችበት የፖለቲካ ሁኔታ መሰረት ነው ወደሚባለው ወደ ተማሪዎች ንቅናቄ እናልፋለን። የብሔር ጥያቄ፣ የተማሪዎች ንቅናቄና አዳዲስ ሀገራትን የመፍጠር ራዕይ። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ሞረሽ ነው፣ በመረጃ ቴሌቪዥን ወደ እናንተ ይቀርባል። የዛሬው እንግዳዬ ሻምበል አሸብር ገብሬ ናቸው። ሻምበል አሸብር ገብሬ የተወለዱትና ያደጉት አዲስ አበባ ካሳንቺስ አካባቢ ነው። የመጀመሪያ ደረጃ ትምህርታቸውም በኋላ ምስራቅ ጎህ በተባለው አስፋ ወሰን ትምህርት ቤት ተምረዋል። ምስራቅ አጠቃላይ ትምህርት ቤት ሁለተኛ ደረጃ ትምህርታቸውን በ1971 ዓ.ም. አጠናቀው በ1972 ዓ.ም. የኪዩባ መንግስት በወታደራዊ ሳይንስ የትምህርት እድል ሲሰጥ ከ500 ወጣቶች አንዱ በመሆን ወደ ኪዩባ በመሄድ በጄኔራል ጆሴፍ ማሲዮ ዓለም አቀፍ ትምህርት ቤት ለ3 ዓመት ወታደራዊ ሳይንስ እና የፖለቲካ ሳይንስ ተምረዋል። ከዚያም በ1975 ዓ.ም. ከፍተኛ የኪዩባና የኢትዮጵያ መንግስት ኃላፊዎች በተገኙበት በምክትል መቶ አለቃነት ተመርቀዋል። ከኪዩባ ከተመለሱ በኋላ አየር ወለድና በፓራሹት ወርዶ ጥቃት የመፈጸምን ኮርስ በመከታተል አምስት ጊዜ ያህል ዝላዮችን በመፈጸም ተመርቀዋል። ከዚያም ወደ ኤርትራ በመሄድ ከኢትዮጵያ የመከላከያ ሰራዊት ውስጥ ከአስመራ እስከ ናቅፋ የመከላከያን ጀግንነት አይተዋል። ጀግንነታቸውን ብቻ ሳይሆን የነበረውን ሴራ ተመልክተዋል። በነበራቸው ቆይታም የፖለቲካ ስልጠና ሰጥተዋል። በኋላም በፕሮጀክት 76 እና በጦላይ በፖለቲካ መምህርነትና በብርጌድ የፖለቲካ ኃላፊነት ከ2 ዓመት በላይ አገልግለዋል። በ1977 መቶ አለቃ ሆነዋል። ከጦላይ አዲስ አበባ በመመለስም የብሔራዊ ወታደራዊ አገልግሎትና ሲቪል መከላከያ ዋና መምሪያ በፕሮፓጋንዳ ክፍል ኃላፊነትና በፖለቲካ መምህርነት ከሀገር እስከወጡበት ጊዜ ድረስ አገልግለዋል። አዲስ አበባ ዩኒቨርሲቲ ብሪቲሽ ካውንስል የላይብራሪ ክፍል ባዘጋጀው ትምህርት በ library science ኮርስ ወስደው ተመርቀዋል። በዚህም በተማሩት ትምህርት ለ3 ወር በደርግ ጽሕፈት ቤት ዶክመንት የመሰነድ ስራ ሰርተዋል። ከዚያም በሹመት በ1981 ዳህላክ ደሴት ምድር ጦር ተላኩ። ሹመቱ ሹመት ሳይሆን ሺህ ሞት መሆኑን በመረዳት ወደ ኬንያ ከዛም ወደ ካናዳ በመጨረሻም አሜሪካ በማቅናት ኑሯቸውን እየመሩ ነው። በአሜሪካ የቀድሞ የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት ዓለም አቀፍ ማህበር መስራችና አመራር በመሆን አገልግለዋል። የዛሬው የሞረሽ እንግዳ ሻምበል አሸብር ገብሬ። ክቡራንና ክቡራት ተመልካቾቻችን፣ የኢትዮጵያ የብሔር ጥያቄ መቼ እንደተጀመረ፣ የተማሪዎች ንቅናቄ ከብሔር ብሔረሰቦች ርዕዮተ ዓለም ጋር የተገናኘ ነው ወይስ ሁለቱም ራሱን የቻለ ነበር በሚል አሁን ኢትዮጵያ ለገባችበት ቀውስ መሰረት ወደ ሆነው ታሪክ ልናወራ ሻምበል አሸብርን ጋብዘናቸዋል። ሻምበል አሸብር ፈቃደኛ ስለሆኑ ከልብ አመሰግናለሁ። የዛሬው የሞረሽ እንግዳ ሻምበል አሸብር ገብሬን በእናንተ በአድማጮቼ ስም ከልብ አመሰግናለሁ። ኢትዮጵያ ዛሬ ለገባችበት የተመሰቃቀለ የፖለቲካ ዑደት ውስጥ መነሻ ወደሆነው ወደ ተማሪዎች ንቅናቄ እንደዚሁም የብሔር ብሔረሰብ ርዕዮተ ዓለም እናወራለን። የመጀመሪያ ጥያቄ ላድርገው ሻምበል፣ የተማሪዎች የመታገያ አጀንዳ ምንድን ነበር? በተለይም ደግሞ ይሄ ጨቋኝ ተጨቋኝ ታሪክ ከመምጣቱ በፊት ከውጭ ሀገራት በተለይም ደግሞ ከሶሻሊስት ሀገራት የተቀዳ ነው የተባለው ርዕዮተ ዓለም እንዴት ወደ ኢትዮጵያ ፖለቲካ መጣ? የተማሪዎች ንቅናቄና የተማሪዎች አመፅ፣ የተማሪዎች ትግልና ይሄ ብሔረሰቦች ጥያቄ አብረው ይሄዳሉ ወይስ የተለያዩ ናቸው? የመጀመሪያ ጥያቄ ላድርገው።
በቅድሚያ እንግዲህ ይሄ በጣም ትልቅ አርዕስት እና በጣም sensitive የሆነ አርዕስት ነው። ዛሬም ለገባንበት ጣጣ መሰረቱ የተጣለው በዛን ጊዜ ነው ብዬ አስባለሁ። እና በቅድሚያ አሁንም በድጋሚ ስለሰጠሽኝ እድል ከልብ አመሰግናለሁ። ወደ ዝርዝር ውስጥ ከመግባቴ በፊት ከዚህ በፊት ከዛሬ 6 እና 7 ዓመታት በፊት ቃለ መጠይቅ በስዊድን የኢትዮጵያ አንድነት የሬዲዮ ጣቢያ ስሰጥ ከቃለ መጠይቆቼ በፊት አስቀድሜ የገልጻቸው የነበሩ ነገሮች አሉ። ላለፉት 3 ዓመታት ደግሞ ብዙም ቃለ መጠይቆች ስላልሰጠው ዛሬም ለማስታወስ አንዳንድ እንደ መግቢያ የሚሆኑኝን ነገሮች ለመጠቃቀስ እሞክራለሁ። ምክንያቱም በገለጻዬ መካከል ይህን ማለት ይህንን ነው፣ ይህን ማለት ይህን ማለት አይደለም እያልኩ በዚህ ጊዜ ላለማባከን እንዲመቸኝ ነው ማለት ነው። አንደኛ እኔ የፖለቲካ ማነው የታሪክ መምህርም አይደለሁም፣ ምሁርም አይደለሁም። እንደ ማንኛውም ኢትዮጵያዊ የሀገሬን ታሪክ ለማወቅ የምጣጣር ሰው ነኝ። ሌላው በምሰጣቸው ሀሳቦችም አስተያየቶችም ውስጥ የትኛውንም የፖለቲካ ድርጅት ወክዬ አይደለም። እኔ የትኛውም የፖለቲካ ድርጅት አባል አይደለሁም። ብሆን ደስ ይለኛል። ባለመሆኔ ደስተኛ አይደለሁም። ነገር ግን ያው ሁላችሁም እንደምታውቁት አሁን ባለንበት የኢትዮጵያ ተጨባጭ ሁኔታ አቅጣጫ አስይዞ ህዝብ መሀል ገብቶ መሬት የወረደ ስራ የሚሰራ የፖለቲካ ድርጅት ስለሌለ ነው እንግዲህ የየትኛውም የፖለቲካ ድርጅት አባል ያልሆንኩት። ያ ቢሆን ኖሮ ራሴ ለምኜ የዛ የፖለቲካ ድርጅት አባል እሆን ነበር። እና የየትኛውንም የፖለቲካ ድርጅት ወክዬ አይደለም፣ አሸብርን ራሴን ወክዬ ነው ማለት ነው። በሌላው መልኩ ደግሞ የአንድ የፖለቲካ ድርጅት አባል ሲሆን ድርጅቱ የፖለቲካ ፕሮግራም አለው። ያን የፖለቲካ ፕሮግራም ይዘሽ ነው ማንኛውንም ገለጻ የምታደርጊው። ይህን እንዳትል ያን እንዳትል የሚባል ብዙ ማዕቀቦች ይኖራሉ። ስለዚህ እኔ ነፃነት ስላለኝ በነፃነት ነው የሀሳቤን የማካፍለው ማለት ነው። ምንም ተጽዕኖ የለብኝም፣ የራሴ ነው። ለምሰጣቸው አስተያየቶች ሙሉ በሙሉ ተጠያቂነትና ኃላፊነቱን ራሴ ወስጄ ነው ማለት ነው። በዚህ በምሰጣቸው ገለጻዎች በሙሉ በመረጃ ላይ የተመሰረቱ ናቸው። የራሴ የሆነ ሀሳብ ከሆነ በእኔ አስተሳሰብ፣ በእኔ አመለካከት ብዬ ገልጸዋለሁ ማለት ነው። ከዚህ ውጭ እንግዲህ ስለ ትግራይ እኔ ህዝብንና ድርጅቶችን ህዝብንና ግለሰቦችን ነጣጥዬ ነው የማየው። ስለ ትግራይ ሳወራ የትግራይ ጽንፈኞችና ህወሓትን ነው። ስለ ኦሮሞ ህዝብ ሳወራ የኦሮሞ ህዝብ ብዬ ነው የምናገረው። አለበለዛ የኦሮሞ ጽንፈኞችና የኦሮሞ ድርጅቶችን ስጠራ በህዝብና በድርጅቶችና በግለሰቦች መካከል ያለው ልዩነት በደንብ ተነጥሎ እንዲታይ እፈልጋለሁ ማለት ነው። እና ህዝብ ከህዝብ ጋር ጸብ የለውም። ሁልጊዜም ችግራችን ከፖለቲካ ድርጅቶችና ከግለሰቦች ጋር ነው ማለት ነው። በዚህ በምሰጣቸው ገለጻዎች ወይም ደግሞ የውይይት መነሻ ሀሳቦች ላይ ስህተቶች ሊኖሩ ይችላሉ እና ስህተቶች ካሉ ስህተቶችን ለማረም ፈቃደኛ ነኝ። ያው ይሄ ስሞት ትችት ምናምኑ እሱን አይገባኝም፣ ጆሮዬም ጥጥ ነው። ነገር ግን ይሄ ያልከው ያቀረብከው ነገር ትክክል አይደለም እና ይሄ ትክክለኛ ነው መንገድ ነው ብሎ መረጃ ይዞ የሚቀርብ ሰው ካለ መማማርም ጭምር ስለሆነ እነዚህ ነገሮች ማስተካከል እችላለሁ፣ ለመማርም ፈቃደኛ ነኝ ማለት ነው። ሌላው አንዳንድ የምጠቅሳቸው ብዙ ታሪኮች ይኖራሉ። ምናልባት አሁን ብዙ ጊዜ በትንተናዎች በሚሰጡበት ጊዜ ስለ አንደኛው የዓለም ጦርነት፣ ስለ ሁለተኛው የዓለም ጦርነት፣ ስለ civil war እነዚህን ነገሮች ትንታኔ ዛሬ የሚሰጡት የ27 28 ዓመት እድሜ ያላቸው ጎልማሶች ናቸው እና ያንን የሚናገሩት ታሪክ ያ ታሪክ በነበረበት ጊዜ የነበሩ ሰዎች ወይም ደግሞ በዛ ሂደት ውስጥ ያለፉ ሰዎች ሆነው አይደለም፣ በመረጃ ላይ ተመስርተው ነው። ፖለቲካ ሲቆይ ታሪክ ነው የሚሆነው። ታሪክ ማለት ያ ነው። እና እኔ አሁን በአብዛኛው አንዳንድ በ reference የምጠቅሳቸው ነገሮች በዛን ጊዜ ኖሬ ወይንም ደግሞ በሂደት ውስጥ ኖሬ አይደለም፣ ግን እንደ ማንኛውም ሰው በማንበብና በመረጃ ላይ በመመርኮዝ ነው ማለት ነው። ታሪክን በሚመለከት ብዙ የታሪክ የተማሩ ምሁራኖች አሉ። የታሪክ ምሁር በሙሉ ስለ ኢትዮጵያ ታሪክ ያውቃል ማለት አይደለም። እኔ ዛሬ አንድ ዩኒቨርሲቲ የታሪክ ትምህርት ብማር፣ ለምሳሌ አሜሪካን ሀገር የምማረው የአሜሪካንን history፣ የዓለምን ታሪኮች እንዲሁ ጠቅለል ባለመልኩ ነው የምማረው እና ያን ተምሬ ዲግሪ ይዤ ስለወጣሁ ስለ ኢትዮጵያ ታሪክ አውቃለሁ ማለት አይደለም። የታሪክ ባለሙያዎች ስለ ታሪክ ማስተማር አለባቸው የሚባለው ምንድን ነው? በተማሩት ትምህርት ላይ መሰረት አድርገው የማንኛውንም ሀገር እና ሁኔታ መርምረው ለሕዝብ ማቅረብ ይችላሉ በሚል ነው። እና በታሪክ masters PhD ስላለው ሰው ስለ ሀገራችን ታሪክ ያውቃል ማለት አይደለም። እና እነሱም አንብበው ነው፣ መረጃዎችን አገላብጠው ነው። ማንኛውም ሰው በዛ መልክ ነው። እና እኔ ለዚህ ነው መግቢያዬ ላይ እኔ የታሪክ ምሁርም የታሪክ ተማሪም አይደለሁም እንደ ማንኛውም ኢትዮጵያዊ የሀገሬን ታሪክ ለማወቅ የምጣጣር ሰው ነኝ። እንደውም እኔ ከኢትዮጵያ ከወጣሁ በኋላ ነው ስለ ሀገሬ ታሪክም ማወቅ የጀመርኩት ማለት እችላለሁ። ገና በ20ዎቹ እያለሁ ነው ከኢትዮጵያ የወጣሁት እና እስከመውጣ ድረስ እንዲሁ randomly እዚህና እዛ የምሰማቸው ታሪኮች ካልሆኑ በስተቀር ፍላጎቱም ኖሮኝ እንደዚህ ብዙ ያወቅኩበት ሁኔታም አልነበረም። ከሀገሬ ከወጣሁ በኋላ ግን በተለይ በሀገራችን ያለው ሁኔታ አሳሳቢ እየሆነ ሲመጣ፣ በርካታ ታሪኮች ተብለው የተፈበረኩ ትርክቶች እየመጡ ሲሄዱ የግድ እንግዲህ መጽሐፍቶችን ማገላበጥ፣ ታሪክ የሚያውቁ እውቀት ያላቸውን ሰዎች ማነጋገር፣ እነዚህን የመሳሰሉትን ነገሮች እንግዲህ ከዚህ በመነሳት ነው እንግዲህ እንትን ያልኩት። እና ለመግቢያ ያህል እንግዲህ ይሄ ነው። ዛሬ እንግዲህ ያነሳሽልኝ የዚህ የ60ዎቹ የተማሪ እንቅስቃሴ እና ከዛ ጋር ተያይዞ የመጡትን ነገሮች እንድንወያይ ነው። እንግዲህ ዛሬ በኢትዮጵያ ተጨባጭ ሁኔታ ለገባንባቸው ችግሮች ዋና መሰረት የሆኑት ነገሮች እኔ እስከማውቀው ድረስ አራት ነገሮች ናቸው። አንዱ የዚህ የብሔር ብሔረሰብ ፖለቲካ ነው። ሌላው በታሪክ ላይ ተመሰረተ ተብሎ fabricated የሚደረግ ታሪክ ነው። እንደውም አንዳንዴ የታሪክ ጦርነት ሁሉ ይመስላል። ሌላው በሀገራችን ህገ መንግስት ያለመኖር፣ የህግ የበላይነት ያለመኖር ነው። አራተኛው ደግሞ በኢትዮጵያ ውስጥ በህዝብ መሀል ገብቶ የህዝብን ፍላጎት ተረድቶ የሀገሪቱን ችግር ተረድቶ አቅጣጫ እያስያዘ የሚመራ የአንድነት የፖለቲካ ድርጅት ያለመኖር፣ እነዚህ ናቸው ዛሬ ለገባንበት ትርምስ ውስጥ ዋና ምክንያት የሆኑት ማለት ነው። አብዛኛው መሰረት የጣለውም ደግሞ በዚህ በ60ዎቹ የተማሪዎች እንቅስቃሴ ላይ በትግል ውስጥ የተሰነቀሩ ወይም ደግሞ የተሰራጩ መርዞች ናቸው ዛሬ እዚህ ደረጃ ላይ ያደረሱን። እና ከነዚህ ውስጥ እንግዲህ አንዱና ዋና የሆነውን የዚህ የብሔር ብሔረሰብ ፖለቲካ ጉዳይ እንዴት ኢትዮጵያ ውስጥ እንደመጣ፣ ማን አመጣው፣ ለምን መጣ፣ እንዴት መጣ፣ እንዴት ተግባራዊ ሆነ፣ ከዚህ በስተጀርባ ያሉት እነማን ናቸው፣ ይሄ ለመሆኑ አሁን ብሔር የሚባል ነገር ኢትዮጵያ ውስጥ አለ ወይ? ብሔር ማለት ምን ማለት ነው? ብሔረሰብ ማለት ምን ማለት ነው? የብሔር የብሔረሰብ መለኪያው ምንድን ነው? ማን ነው ይሄን ፍልስፍና ያመጣ የሚለውን ነገር ከተወያየንበት ይጠቅማል ብዬ ገምታለሁ። ምክንያቱም አንዱ ትልቁ ችግራችን ዋናው የሆነው ይሄ ነው። ዛሬ አብይ ሄዶ ሌላም ሰው ቢመጣ ይሄ የብሔር ብሔር ፖለቲካ፣ የብሔር ብሔረሰቦች፣ ህዝብ ህዝቦች የሚለውን ነገር ለአንዴና ለመጨረሻ የኢትዮጵያ ህዝብ ተነጋግሮ ተወያይቶ እረፍት ካልሰጠነው እና ካላስቀመጥነው በስተቀር ሁሌም በሽታ እየሆነ ነው የሚመጣው። ምክንያቱም አሁን በዚህ ባለፈው 30 ዓመት ውስጥ እንዳየነው አንዱ የስልጣን መወጣጫ፣ የስልጣን ጥም ፍላጎት ያላቸው ክፍሎች፣ ኢትዮጵያ ማፍረስ መገነጣጠል የሚፈልጉ ሰዎች ይህን ተንተርሰው ነው ችግር እየተፈጠሩ ያሉት ማለት ነው። ስለዚህ እንግዲህ ብዙ ከዚህ በፊት ቃለ መጠይቅ ስሰጥ የጊዜ ችግር ስለነበረ ፈጠን ብዬ የማራቶን አይነት ነገር ስለነበር የማደርገው፣ ብዙ ጊዜ ቃለመጠይቆችን ካደረግኩ በኋላ አስተያየቶችን ከተለያዩ ወዳጆቼ ስለምቀበል ትፈጥናለህ የሚል አስተያየት ስለተሰጠኝ ዛሬ በተቻለ መጠን ጊዜ ወስጄ ነው እንግዲህ ለውይይት የሚሆኑ እነዚህን ሀሳቦች share የማደርገው። በጣምም ደግሞ ርዕሱ sensitive ስለሆነ፣ ብዙዎችም ደግሞ ሊያነሱት የማይፈልጉት፣ ሊደፍሩት የማይፈልጉት ርዕስ ስለሆነ ዝም ብሎ የብሔር ብሔረሰቦች በሚለው ዘለው ይሄዳሉ እንጂ ኢትዮጵያ ውስጥ በእውነት ብሔር አለ ወይ፣ ብሔር የሚባለው ነገር የሚለውን ነገር ደፍረው ወደዛ ውስጥ አይገቡም። እና አንዳንድ note ኦችንም እያየሁ እንግዲህ ረጋ ብዬ ሀሳቦቼን share ለማድረግ እሞክራለሁ። በመጀመሪያ ደረጃ ብሔር ማለት ምን ማለት ነው? እንግዲህ ሁለት ነገር ነው ያለው። በዚህ በኢትዮጵያ ኦርቶዶክስ ብሔር የተለያየ ትርጉም አለው። ከዚህ ውጭ ግን በፖለቲካና በአስተዳደር ረገድ ግን ስናይ ብሔር ትርጉሙ አንድ ነው፣ ሀገር ማለት ነው። ኢትዮጵያ ብሔር ነች። የሀገር መሪም የሚሆነው ርዕሰ ብሔር ነው የሚባለው እና የብሔር ትርጉሙ ይሄ ነው። ወደ ምዕራብ ዓለሙን በምንመጣበት ጊዜ ብሔር nation ነው የሚባለው። Nation ማለት ብሔር ነው። Nation nationality ደግሞ ዜግነት ማለት ነው። እና በዚህ መልክ ነው እንግዲህ ዓለም እና አብዛኛው ዓለም የሚረዳው ማለት ነው። በእኛም ሀገር ቢሆን ትርጉሙ የተለያየ የአማርኛ መዝገበ ቃላትን ብትመለከቱ ትርጉሙ ይሄ ሆኖ ነው የምታገኙት። የተባበሩት መንግስታት United Nation ነው የሚባለው በእንግሊዘኛው፣ የተባበሩት ሀገሮች ማለት ነው። እና እንግዲህ የምዕራቡ ዓለም በዚህ ከተረጎመው ይሄ የአሁን nation nationality የሚለው ፖለቲካዊ ቅርጽ ይዞ እንዴት እንደመጣ እንግዲህ ቀስ እያለን እንመለከተዋለን ማለት ነው። በተለይ አሁን እንግዲህ እንደጠቀስኩት የብሔር ትርጉሙ ሀገር ከሆነ፣ በሀገራችንም መዝገበ ቃላት በሀገራችንም ትርጉም ማለት ነው። ሌላውም የምዕራቡም ዓለም የሚጠቀመው ይህንኑ ከሆነ ምን መዓት መጥቶ ነው ኢትዮጵያ ውስጥ በተለይ በዚህ በ60ዎቹ የተማሪዎች እንቅስቃሴ ብሔር ብሔረሰቦች፣ በአንድ ሀገር ውስጥ ህዝብ ህዝቦች፣ ሌሎችም ሌሎችም ነገሮች የመጡ የሚሉትን እንግዲህ በትክክል ልንረዳው ይገባል። አሁን እንደውም ከዛም አልፎ እኔ ህግ አራዊት ነው የምለው በዚህ ህገ መንግስት የሚባለውም ውስጥ ይሄው ነገር ተሰንቅሯል። የብሔር ብሔረሰቦች እስከ መገንጠል የሚል ነገሮች አሉ ማለት ነው። እንግዲህ ስለዚህ ከመግባቴ በፊት እንግዲህ ስለዚህ ስለ ብሔር ብሔረሰብ አንዳንድ ሰዎች የብሔር ብሔረሰብ የሚለውን የፖለቲካ ትንተና ወይም ደግሞ ፍልስፍና ካርል ማርክስ እና ኤንግልስ እንዳመጡት ሁሉ አድርገው ሲናገሩ ሰማለሁ። እንግዲህ የማርክሲዝም ፍልስፍና ዋናው አመንጩ ማርክስ እና ካርል ማርክስ እና ፍሬዴሪክ ኤንግልስ ናቸው። እነሱ በዚህ ላይ የጻፉትም ምንም ነገር እኔ ያየሁትም ያነበብኩትም ያገኘሁትም መረጃ የለም። ይሄ የብሔር ብሔረሰቦች ትንተና የመጣው በሌኒን ጊዜ ነው። ሌኒን ጀመረው። ከዛ በኋላ ደግሞ ጆሴፍ ስታሊን የዚህ ፍልስፍና አባት ሆኖ ነው እንግዲህ የመጣው እና ጆሴፍ ስታሊን ይህን በሚመለከት መጽሐፍም ጽፏል። Nation and Nationalities የሚል መጽሐፉ በገበያ ላይ ይኑር አይኑር አላውቅም። ነገር ግን ጉግል አድርጋችሁ ብትገቡ አለ። Nation and Nationalities ጆሴፍ ስታሊን የሚል። እዛ ላይ በደንብ ያነበባችሁት ከሆነ ወይም ደግሞ የምታነቡት ከሆነ ብሔር ማለት ምን ማለት እንደሆነ፣ ብሔረሰብ ማለት ምን ማለት እንደሆነ፣ መመዘኛዎቹ ምን እንደሆኑ ቁልጭ ብሎ ተቀምጠዋል። እና እንደውም ያን መጽሐፍ ስታነቡ ይሄ ነገር ኢትዮጵያ ውስጥ ምን ጉዳይ አለው፣ ምን አመጣ የሚለውን ነገር ሁሉ የሚያጭሩባችሁ ሆነው ነው የምታገኙት። ሁለተኛም በትክክል አሁን በኢትዮጵያ ውስጥ ላለፉት 40 እና 50 ዓመት የሚሰበከው ይሄ የብሔር ብሔረሰብ የህዝብ ህዝቦች የሚለው ፖለቲካ ለምን እንዴት እንደመጣ በደንብ አድርጎ ግልጽ ያደርጋል ማለት ነው። እና እንግዲህ አሁን የዚህ የብሔር ብሔረሰቦች ፖለቲካ ከየት ነው የመጣው በምንልበት ጊዜ ከ19 ዓመት ከአንደኛው ዓለም ጦርነት በኋላ በ December 30 ለመጀመሪያ ጊዜ በ1922 ነው ይሄ የብሔር ብሔረሰብ ፖለቲካ በራሽያ ውስጥ የተጀመረው። እንግዲህ አንድ ነገር ወደኋላ አንድ step ሄጄ ለአድማጮችሽ ወይም ለአድማጮቻችን በደንብ ግንዛቤ እንዲኖራቸው አንዳንድ ምንድነው ነገርን ከስሩ ውሃን ከጥሩ እንደሚባለው አንዳንድ መረጃዎችን ለመስጠት ሞክራለሁ። በተለያየ አቅጣጫ ነገሩን ማየት እንዲቻል። ራሽያ ዛሬ የምናያት ራሽያ ከ1922 በፊት እንደዚሁ ራሽያ አንድ ሀገር ሆና ነበር የምትኖረው። እነዚህ ኋላ ላይ በ1922 የመጡት 14ቱ ሪፐብሊኮች አልነበሩም። አሁን አርሜኒያ፣ አዘርባይጃን፣ ቤላሩስ፣ ኤስቶኒያ፣ ጆርጂያ፣ ካዛኪስታን፣ ካርጋጊስታን፣ ታጃኪስታን፣ ኡዝቤክስታን፣ ቱርክሜኒስታን፣ ላቲቪያ፣ ዩክሬን፣ ሞልዶቫ እና ላትቪያ እነዚህ 14 ሪፐብሊኮች ከ December 30 1922 በፊት በራሽያ ስር አልነበሩም። ራሳቸውን የቻሉ ሀገሮች ናቸው የነበሩት። የራሳቸው ቋንቋ፣ የራሳቸው geographical አቀማመጥ፣ ባህልና ልምድ ያላቸው ናቸው። ከአጠራሩም አይታችሁ እንደሆነ አሁን ካርጋኪስታን፣ ካዛኪስታን፣ ኡዝቤክስታን፣ ስታን ማለት ሀገር ማለት ነው። ግማሾቹ የቱርክ ዝርያ ያላቸው ናቸው። ሌሎቹ ደግሞ የፓኪስታን ዘር ያላቸው ናቸው። ሌሎቹ ደግሞ የሞንጎሊያ ዝርያ ያላቸው ናቸው። ፈጽሞ ከራሽያ ሕዝብ ጋር በሃይማኖትም በቋንቋም በስነ ልቦናም በማንኛውም ነገር የሚገናኙ አይደሉም። ስለዚህ ታዲያ ይሄ ከሆነ እነዚህን 14 ሀገሮች ራሽያ ለምንድን ነው ሰብስባ አቅፋ የያዘችው የሚለውን ነገር መመልከት ይኖርብናል ማለት ነው። ከአንደኛው የዓለም ጦርነት በኋላ ሀያላን መንግስታት ማለትም ታላቋ ብሪታንያ፣ ራሽያ፣ አሜሪካ፣ ፈረንሳይ እና ሌሎችም ሀገሮች የአንደኛው የዓለም ጦርነት የሰጣቸው ትምህርት ነበር። ይኸው ምንድነው? በጦርነቱ ውጊያ ጊዜ ውጊያ ከሚያደርጓቸው ሀገሮች ጋራ ረጅም ርቀት ከመሄድ በአቅራቢያው ወታደራዊ base ኦችን መያዝ፣ በአቅራቢያው ያሉ ሀገሮችን የመያዝ ዝንባሌና ፖለቲካ ይከተሉ ነበር። ስለዚህ ራሽያ ከአንደኛው የዓለም ጦርነት በኋላ ሌሎች ሀያላን መንግስታት አጠገቧ መጥተው ወታደራዊ base ይዘው ለብሔራዊ ደህንነቷ ስጋት እንዳይሆኑ ስለፈለገች እነዚህን ትናንሽ ሀገሮች በሙሉ ሰብስባ የ Union of Soviet Socialist Republic ብላ በሙሉ በአንድ መንግስት ስር እንዲሆኑ አድርጋለች ማለት ነው። እነዚህን 14 ሀገሮች አምጥታ በብሎን ያያያዘቻቸው ማለት ነው።
እነዚህን ሀገሮች በብሎን በምታያይዝበት ጊዜ ስምምነቶችም ነበሩ። እነዚህ ሀገሮች በፈለጉት ጊዜ መገንጠል ሲፈልጉ፣ በተግባር እውነት ነው ውሸት ነው ሌላ ጉዳይ ነው። መገንጠል በሚፈልጉበት ጊዜ መገንጠል እንዲችሉ የብሔር ብሔረሰቦች እስከ መገንጠል የሚል በህገ መንግስቷ ውስጥ አስፍራ ነበር እና ያ ህገ መንግስት ነበር ማለት ነው። እና እንግዲህ ሌኒን ሲጀምረው ምን አለ? ብሔርን ለሁለት መመዘኛ ነው የሰጠው። በአንድ መልክዓ ምድርና ያለምንም ከሌላው ጋር የኢኮኖሚ ትስስር ራሳቸውን ችለው የሚችሉ ሀገሮች በሙሉ ብሔር ይባላሉ የሚል definition ነው የሰጠው። መጽሐፉን ማንበብ ትችላላችሁ። እኔ አይደለሁም የምለው። በሌኒን ትንተና ብሔር ማለት በአንድ መልክዓ ምድርና independent ሆኖ በራሱ ኢኮኖሚ የሚቆም የህዝብ ስብስብ ብሔር ነው ብሎ ነው ያስቀመጠው። ኋላ ላይ ከሌኒን በኋላ፣ ሌኒን ራሽያዊ ነው። ከሌኒን በኋላ ግን ጆሴፍ ስታሊን የጆርጂያ ተወላጅ ነው። ይኸው ከተገጣጠሙት ሀገሮች ውስጥ ከአንዱ ውስጥ የመጣ ማለት ነው። ስለዚህ በዚህ ጉዳይ ላይ ሰፊ ትንተና እና ጊዜ ወስዶ የዚህን የፍልስፍና ቀመርና መመዘኛዎችን እንግዲህ ያመጣው ቭላዲሚር ማን ነው ጆሴፍ ስታሊን ነው ማለት ነው። መቼ ነው? በተለይ በዚህ ከ December 30 1922 በኋላ ነው ማለት ነው። እና Union of Soviet Socialist Republic የሚባለው እንግዲህ ምንድነው? በ December 30 በ1922 እነዚህን ሀገሮች ገጣጥሞ የያዘ ነው ማለት ነው። ሌላም ደግሞ እንደዚሁ ይሄ ነገር ራሽያ ብቻ ሳይሆን ሌሎችም ሀገሮች አድርገውታል። አሜሪካኖችንም የወሰድን እንደሆነ ዛሬ አሁን የ Northern Mariana Island፣ ፖርቶሪኮ፣ Virgin Island፣ አሜሪካን ጓም እና ሌሎችም 16 ደሴቶች አሉ እዚያ በአሜሪካ አካባቢ ራሳቸውን የቻሉ ሀገሮች ናቸው። አሁን ፖርቶሪኮን ብንወስድ ቋንቋቸው Spanish ነው። የራሳቸው ባህል፣ የራሳቸው ልምድ፣ ሁሉም ነገር የራሳቸው ያላቸው ናቸው። ግን በአካባቢው የብሔራዊ ደህንነት ሲባል ግማሾቹን በመከላከያ፣ በደህንነት፣ በተለያዩ ነገሮች የአሜሪካ መንግስት ቁጥጥር እንዲኖረው እና ሌላ ባዕድ ወደዛ እንዳይመጣ በማድረግ እንዲህ ብለው አይነግሩንም፣ ግን በዛ መልክ የተያዙ እንትኖች አሉ። ሌላው ቀርቶ አሁን ኪዩባ ውስጥ ብንወስድ ጓንታናሞን base አሜሪካ የያዘችው በዚህ ስምምነት ነው። እና እንደውም ካስታወሳችሁ በ1961 ዓመተ ምህረት የ Cuban Missile Crisis ተብሎ የሚታወቀው ክሩስቼቭ የራሽያ መሪ በነበረበት ጊዜ፣ ኬኔዲ ደግሞ የዩናይትድ ስቴትስ ፕሬዚደንት እና ካስትሮ በነበሩበት ጊዜ ራሽያ የ nuclear warhead ኦቿን አምጥታ ኪዩባ ውስጥ ለማስቀመጥ ሙከራ አድርጋ ነበር። በዚህም የተነሳ በአሜሪካ እና በኪዩባ በራሽያ መንግስት ትልቅ ፍጥጫ ውስጥ ተገብቶ እና ወደ ኒውክሊየር ጦርነት የሚገባበት ሁኔታ ሁሉ የተፈጠረበት ደረጃ ሁሉ ነበረ። ያ ነገር በኋላ ላይ መፍትሄ ከማግኘቱ በፊት ማለት ነው። ሀገሮች እንደዛ ያደርጋሉ። ሌላው ታላቋን ብሪታንያም እንደዚሁ አሁን Kingdom of England፣ Ireland፣ Scotland በሚል እዛ አካባቢ ያሉ ሀገሮችን የመቆጣጠር ሁኔታዎች አሉ። እንደውም አንዳንዶቹ ከዛም አልፎ ውቅያኖስ ተሻግረው strategic የሆኑ ቦታዎች ላይ ወታደራዊ base ኣቸውን ያስቀምጣሉ። ለምሳሌ በ1980 እንዲሁም 82 እንደ አውሮፓውያን አቆጣጠር አርጀንቲና ፎክላንድ Island ውስጥ የአርጀንቲና መንግስት ከፎክላንድ Island እንግሊዝ ለቃ እንድትወጣ በሚል ጦርነት ውስጥ ተገብቶ ትልቅ ውጊያ ተካሂዶ አርጀንቲና የተሸነፈችበትም ሁኔታ አለ። ዛሬም ደግሞ እዛው አፍንጫችን ስር ጅቡቲ ላይ፣ ጅቡቲ አሁን የወታደራዊ base መካ ሆናለች። የአሜሪካ base አለ፣ የፈረንሳይ እንደውም የአሜሪካና ፈረንሳይ እንደውም በበጀት የተነሳ ወታደራዊ base ኣቸውን ሊያነሱ ነበር። ኋላ ላይ ግን ሌሎቹም ሀገሮች interest እንዳላቸው ሲረዱ እዛው ትተውታል። አሁን ቻይና ወታደራዊ base አላት፣ ፈረንሳይ ወታደራዊ base አላት፣ ቻይና፣ ሌሎችም ወደ ሰባት ነው ስምንት የሚሆኑ ሀገሮች ወታደራዊ base አላቸው። ለምን? የራሳቸውን ጥቅም እና ብሔራዊ ደህንነት ለማስከበር ማለት ነው። ስለዚህ ወደ ራሽያ በምንመለስበት ጊዜ እነዚህ ሀገሮች በዚህ መልክ ነው አንድ ላይ እንትን የተደረጉት ማለት ነው። አሁን ስታሊን ይህንን ፍልስፍና ሲያመጣ የአንድ የህዝብ ስብስብ ብሔር የሚያሰኘው ምንድን ነው? ብሔረሰብስ የሚያሰኘው ምንድን ነው? ምንድን ነው በብሔርና በብሔረሰቦች መካከል ያለው ልዩነት የሚለውን ቁልጭ አድርጎ አስቀምጧል። የአንድ የህዝብ ስብስብ ብሔር የሚያሰኘው አምስት መመዘኛዎች አስቀምጠዋል። አንደኛው ምንድን ነው? በአንድ የተወሰነ መልክዓ ምድር ውስጥ የሚኖር፣ ሁለተኛ የኢኮኖሚ መስተጋብር ማለት ወይም ደግሞ በኢኮኖሚ ራሱን ችሎ ከሌላው ጋር ያለ ኢኮኖሚ ትስስር በራሱ ኢኮኖሚ ብቻ እንደ ሀገር ሆኖ መቀጠል የሚችል፣ አንድ የጋራ መግባቢያ ቋንቋ ያለው፣ በታሪካዊ ሂደት የወል ስነ ልቦናዊና አስተያየትን የያዘና የጋራ ባህል ያለው ህዝብ ብሔር የሚለውን ስያሜ ሊያገኝና ሀገር መሆን ይችላል ብሏል። ከነዚህ ውስጥ ግን አንዱ እንኳን ከጎደለ ብሔር የሚለውን መመዘኛ አያሟላም፣ ብሔረሰብ ወይም ደግሞ ጎሳ ወይም ነገድ ነው የሚሆነው ማለት ነው። ይህንን መመዘኛ የዚህ ፍልስፍና አመንጪውና አባት የሆነው ጆሴፍ ስታሊን ቁልጭ አድርጎ መጽሐፉ ላይ አስቀምጦታል። ብዙዎችም ይህንን ያውቁታል፣ ያው መናገር ስለማይፈለግ ነው እንጂ። እና በእነዚህ በአምስት መመዘኛዎች ነው የህዝብ ስብስብ ብሔር የሚባለው ማለት ነው። ይሄ እንግዲህ ከዚህ እየተነሳን አሁን ኢትዮጵያ ውስጥ ብሔር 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 የሚባለው በእርግጥ ይህንን ብሔር የሚለውን መመዘኛ ያሟላሉ ወይ የሚለውን እንግዲህ ከዛ እየተነሳን ነው የምናየው ማለት ነው።